ብዙ ሰዎች የፊታቸውን ፀጉር shave እያደረጉ አይተናል። ነገር ግን ምን ጥቅም አለው? ፀጉር በዝቶ እንዲያድግ አያደርግም? ሁሉም ሰው ማድረግ ያለበት ነገር ነው? እንዴትስ በትክክለኛው መንገድ shave ማድረግ እንችላለን? በዛሬው ቪዲዮ እንዴት በቤታችን ውስጥ dermaplane ማድረግ እንደምንችል እናያለን። Dermaplaning ምንድን ነው? Dermaplaning የምንለው ትንሽዬ የፊት መላጫ ተጠቅመን ፊታችን ላይ ያለውን ስሱ ፀጉራችንን የምናነሳበት መንገድ ነው። ይህንን ስናደርግ ፀጉሩ ላይ የሚከማቹ ቆሻሻ፣ አቧራና የሞተ ቆዳንም አብረን exfoliate እናደርጋለን። የፊት ፀጉርን መላጨት ምን ጥቅም አለው? ፊታችንን exfoliate እናደርጋለን ወይም የሞተ ቆዳችንን እናነሳለን። ፊታችን በጣም ለስላሳ ይሆናል። የምንጠቀመው skin care product በቀላሉ እንዲመጣውና እንዲዳረስ ያደርጋል። ቆሻሻ እንዳይከማች ወይም build up እንዳይኖር ያደርጋል። ሜካፕ ስንቀባም smooth ሆኖ እንዲዳረስ ይረዳል። እንዴት በትክክል የፊታችንን ፀጉር shave ማድረግ እንችላለን? Dermaplane ለማድረግ የሚያስፈልጓችሁ ነገሮች ለዚህ ተብሎ የተዘጋጀ ንጹህና አዲስ መላጫ፣ ፊታችሁ እንዲያምለጨልጭ ቅባት ወይም ሬት እና cleanser እና moisturizer ናቸው። ፊታችሁን ትታጠባላችሁ። መጀመሪያ ያለባችሁ በንጹህና በደረቅ ቆዳ ላይ ነው። ስለዚህ ለእናንተ ቆዳ በሚስማማ የፊት መታጠቢያ ትታጠባላችሁ። Dermaplane ስናደርግ የሞተ ቆዳንም አብረን ስለምናነሳው exfoliator መጠቀም አይጠበቅብንም። ቅባት ወይም ሬት መቀባት። ፊታችን በደንብ ደረቅ መሆኑን እርግጠኛ ስንሆን የሬት ጄል ወይም የፊት ቅባት እናደርጋለን። ይህም መላጫው በቀላሉ ከቆዳችን ላይ እንዲንሸራተት ያደርግልናል። ወደ ታች shave እናደርጋለን። መጀመሪያ ቆዳችንን በአንድ እጃችን ወደ ላይ እንይዘዋለን። በአንድ እጃችን ደግሞ መላጫውን 45 ዲግሪ አዙረን እንይዘዋለን። ከዛም ምንም አይነት ኃይል ሳንጠቀም በስሱና በአጭር ስትሮክ ወደ ታች shave እናደርጋለን። የላጨነውን ፀጉር በሶፍት ላይ እየጠረግን ሙሉ ፀጉራችንን ፀጉሩ በሚያድግበት አቅጣጫ shave እናደርጋለን። ስትጨርሱ በድጋሚ ፊታችሁን ትታጠባላችሁ። የቀረ ቅባት ወይም ሬት ካለ እሱን ታስለቅቁና moisturizer ታደርጋላችሁ። የቆዳችሁ ልስላሴና glow በዚህ ሰዓት በደንብ ማየት ትችላላችሁ። ስለ dermaplane ማወቅ ያለባችሁ ነገሮች፦ ፊታችሁ ብጉር፣ eczema እና ሌላ አይነት የቆዳ በሽታ ካላችሁ በፍጹም dermaplane እንዳታረጉ። ያለባችሁ ችግር ሊባባስባችሁና ሊቆርጣችሁ ይችላል። Sensitive ቆዳ ላለው ሰው አይመከርም። Shave ከማድረጋችሁ ከ2 ቀን በፊትና ከ2 ቀን በኋላ ምንም አይነት active ingredient መጠቀም የለባችሁ። መላጫችሁን ደጋግማችሁ አትጠቀሙበት። በወር አንድ ወይም ሁለት ጊዜ ማድረግም ይበቃል። ፀጉሩ ተመልሶ በዝቶ አያድግም። ይሄ የብዙ ሰው ጥያቄ ነው። ነገር ግን የላይኛውን በጣም ስስ የሆነውን ፀጉር ነው የምናነሳው። ስለዚህ እንደነበረው ነው የሚሆነው። ኃይል አለመጠቀምና ትክክለኛውን መላጫ መጠቀም ትልቅ አስተዋጽኦ አለው። ሜካፕ የምታዘወትሩ ካልሆነና ብዙ skincare product የማትጠቀሙ ከሆነ dermaplaning ን በብዛት ማድረግ አይጠበቅባችሁም።